የቻናሌ ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ሰነበታችሁ? እኔ ዛሬም ሌላ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንደዚህ እንደምታዩት ቆንጆ የሆነ የበሬ የጎድን ጥብስ ነው። አጫጭር ጎድን የሆነው እንዴት በፍጥነት እንደምንሰራውና family friends እንደዚህ holiday ሲሆን weekend ሲሆን visit ሲያደርጉን በፍጥነት ሰርተን ልናደርሰው የምንችለው አይነት ነው። አሰራሩን አብረን እናያለን። ተከታተሉ። መጥበሻውን በደንብ አድርጌ ነው ያጋልኩት። መጋል አለበት። ስጋውም ትንሽ ጮማ ነገር አለው፣ በዛ ላይ አጥንት ነው። ስለዚህ በደንብ የጋለ መጥበሻ ላይ ነው ማድረግ ያለብን። ስጋውን እኔ አጥቤ አዘጋጅቼ እንደዚህ መሀል ላይም ቆረጥ ቆረጥ ነገር አድርጌዋለሁ። አዘጋጅቼ ነው ያመጣሁትኝ። እሱን ማሳየት ቪዲዮውን ሊያረዝመው ስለሚችል አዘጋጅቼ ነው ያመጣሁትኝ። በአንዱ በኩል በደንብ ደርሶታል። አሁን ወደ ሌላኛው side እንገለብጠዋለን። እኔ እዚህ ጋር ይቅርታ በሹካ ነው ያደረኩትኝ። እንደዚህ አይነት መጥበሻ ስንጠቀም ሹካ ነገር ወይ ደግሞ መጥበሻውን ሊፍቀው የሚችል ነገር መጠቀም የለብንም። እንዳትጠቀሙ ሊያበላሽባችሁ ይችላል። እኔ አጥንቱን መጀመሪያ ላይ እንደዚህ ካበሰልኩኝ በኋላ ሌላ የተከተፈ ስጋ ጨምሬያለሁኝ። ቪዲዮ ላይ አልገባልኝም፣ አጋጣሚ አልቀረጸውም። እኔ እንደዚህ ትንሽ ስጋውን አብስዬዋለሁኝ። በጣም ቶሎ ነው የሚደርሰው፣ ጊዜ አይወስድም። በተለይ busy ስንሆን ወይ ድንገት እንግዳ ነገር ሲመጣብን፣ family friends weekend ላይ holiday ላይ visit ሲያደርጉን ደስ የሚል ምግብ ነው፣ በፍጥነት የሚደርስ ስጋ ቤት ውስጥ ካለን እንደዚህ በአጭር ሰዓት ውስጥ ሰርተን እናደርሳለን ማለት ነው። ይህንን የመሰለ ጥብስ። አሁን ቀጥለን የምንፈልጋቸውን spicy ዎች እንጨምራለን ማለት ነው። እኔ ጥብስ ላይ በርበሬ ሁልጊዜ አደርጋለሁኝ። ነጭ ጥብስ አልወድም። ስለዚህ በርበሬ ጨምሬ ነው የምሰራው። አንድ ማንኪያ በርበሬ እንደዚህ ጨምራለሁኝ። እናንተ እንደሚመቻችሁ እንደምትወዱት አድርጋችሁ መስራት ትችላላችሁ። እኔ በዚህ መንገድ ስለምሰራ ነው። ያው ምግብ በተለያየ አይነት መንገድ ይሰራል። ምንም አይነት ቅደም ተከተል የለውም። እንደሚመቻችሁ እንደምትወዱት አድርጋችሁ መጠቀም ነው። ትንሽ ጨው ጨምራለሁኝ። Black pepper ሁሉንም ጨምረን እንደዚህ ትንሽ እናቀላቅለዋለን። ይህንን ይመስላል። እናንተ ስጋው ጮማ ነገር ከሌለው ትንሽ ዘይት አድርጋችሁ መጥበስ ይቻላል፣ ዘይት ሳይበዛ። እኔ መጨረሻ ላይ እንደዚህ ሮዝመሪ ደረቁ ነው ያለኝ፣ እሱን እጨምራለሁ። አሁን ይበቃዋል። መልኩ በጣም የሚያምር አይነት ሆኗል። ቀጥለን ከላይ የሚጨማመሩ ነገሮችን ነው የምንጨምረው። እንደዚህ በደንብ ቆንጆ ሆኖ ነው የተጠበሰው። አሁን ያዘጋጀሁትን ቃሪያና ሽንኩርት እጨምራለሁ። እኔ ጥብስ ላይ ሽንኩርት ሁለት ጊዜ ነው የምጨምረው። ሽንኩርቱ መብሰል የለበትም፣ ጥሬም መሆን የለበትም። የሆነ የሚበላ አይነት መሆን ነው ያለበት።
የመጀመሪያውን ሽንኩርት እንደዚህ ጨምሬያለሁኝ። የመጀመሪያው ሽንኩርት ይህን ያህል እሳት ከነካው ይበቃል። ቀጥዬ ሌላኛውን የመጨረሻውን አደርጋለሁ። እሳቱን already አጥፍቼዋለሁኝ። ይህንን አሰራር ከወደዳችሁት እንግዲህ እናንተም እንደዚህ ሰርታችሁ ተጠቀሙ፣ ትወዱታላችሁ። በጣም የሚጣፍጥና ለስራም በጣም ቀላል የሆነ አሰራር ነው። አዎ ብዙዎቻችን ጥብስ እንሰራለን በተለያየ መንገድ በጣም የሚጣፍጥ ጥብስ። እኔ ደግሞ በዚህ አይነት መልኩ ነው የምሰራው። ጥብሳችን በስሎ እንደዚህ በእቃ ላይ እያደረኩት ነው። መጨረሻው እንግዲህ ይህንን ይመስላል። እኔ እንደዚህ አዘጋጅቼ አቅርቤዋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ እየመጣችሁ comment ለምታደርጉ፣ like ለምታደርጉ፣ share እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬው ስራ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ በያላችሁበት እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑ።